ያዘው።
ምንድን ነው?
እያየህ ነው አይደለ? ጉድ ጉድ! ጭራሽ ውጪ ውጪ! ልክስክስ
ና
እንዳትነካው፣ ቁጭ በል።
ጭራሽ
አያጠፋውም።
በቤቴ መተህ ታስፈራራኛለህ እንዴ?
ለምን?
ይኸውልህ አፍንጫ እንዳለሽ ይኸውልህ፣ ብትወጣ ከሆነ የምትወጣ ይሻላል።
ተረጋግተህ ነገሮችን ለማድረግ ሞክር። እንዳታጠፉ ካሜራማን፣ እንዳታጠፉ፣ እንዳታጠፉ።
አቶ ካሜራ ይኸውልህ ነገር አትፈልጉኝ።
አንተ ተረጋጋ።
አንዱ እንኳን የራሱ ጉዳይ።
ማንም ማንም በትዳር ላይ
ውጣልኝ ነው ምንድን ነው ስራ የለሽም እንዴ ዛሬ ደግሞ አትወጪም?
ምን ማለት ነው?
አማርኛ መሰለኝ ያወራሁት።
ዛሬ መኝታ ቤት አደርክ እንጂ እኮ ከእኔ ጋር አላደርክም። ለምንድን ነው መሬት ላይ የተኛኸው? ለምንድን ነው መሬት ላይ የተኛኸው?
ዛሬ እዚህ መሰለኝ እንጂ ጭቅጭቅሽን ጨመርሽ።
እኔ ስራ አለብኝ እሄዳለሁ። ታውቃለህ። እሺ ዛሬ አንተ ለምንድን ነው ስራ ማትሄደው?
መብቴ መሰለኝ ወይስ አንቺን እያስፈቀድኩ ነው ስራ የምሄደው?
እንደዛ እያልኩ አይደለም፣ ግን የተፈጠረ ነገር ካለ ለምን አትነግረኝም? ከስራ ቦታ ከተባረርክ ንገረኝ።
አልተባረርኩም። እኔ ደግሞ ማንም ያባረረኝ?
እኮ። እሺ ለምንድን ነው እንደዚህ እየሆንክ ያለው? ለምንድን ነው ቤት እየዋልክ ያለው?
ፍቃድ ወስጄ።
ለምንድን ነው ፍቃድ የወሰድከው?
የዓመት ፍቃድ።
የዓመት ፍቃድ ለእኔ ሳትነግረኝ? ቆይ ለምንድን ነው የማትነግረኝ? ሚስትክ ነኝ አይደለ?
ብነግርሽስ?
ብነግርሽስ ማለት?
ብነግርሽስ ምን ታመጫለሽ?
ቢያንስ ወይ እኔም በቃ ሱቄን እንዘጋና ወይ የሆነ ቦታ እንሄዳለን።
ከዛስ?
ጊዜ አሳልፈን እንመጣለና።
ከአንቺ ጋር?
ምን ማለት ነው ከአንቺ ጋር? ቆይ እስከ መቼ ነው እንደዚህ የምትሆነው?
ቀረብሽ።
ቆይ ለምንድን ነው እንደዚህ እየሆንክብኝ ያለው ንገረኝ።
ምንም አልሆንኩም ሴትዮ።
ሴትዮ አትበለኝ፣ ሚስትክ ነኝ እኔ አይደለ? ሴትዮ አትበለኝ። እሺ እስከ መቼ ነው እንደዚህ የምንሆነው?
ረፈደብሽ እኮ፣ ስራሽ ሂጂ እንጂ።
ታውቃለህ ለአንተ ብዙ መስዋዕትነት ከፍያለሁ።
አትክፈይ።
የሆነ ሰዓት ላይ ይቆጭሃል። ግን እባክህ እስከዛ እየተማጸንኩ ነው። ቢያንስ ፍቅራችንን ለማዳን ትዳራችንን ለማዳን እየሞከርኩኝ ነው አይደል እንዴ?
ከምንድን ነው የምታድኚው?
አንተ እኮ already እኮ ሌላ ሀሳብ ውስጥ ነህ ያለው፣ የለመድከው ሰው አለ አይደል? ምን አገባሽ ማለት ሚስትክ ነኝ እያልኩ ነው።
ኦ በቃሽ።
አሁንስ ምርር ብሎኛል። በጣም ነው የምታስጠላው።
እንኳን አስጠላሁሽ፣ አንቺም አላስጠላሽኝ።
ሂጄ እልሃለሁ። እሺ።
ተገላገልኩሽ። እቺ መጫወቻ ስልክ ይዟል። እቺ ምን ፍቅር ሴት አለች። ሄሎ። አንቺ ቆንጆ ምንድን ነው አልናፈኩሽም እንዴ? እና የተናፈቀ ሰው እንደዚህ ነው እንዴ? አትመጭም እንዴ ዛሬ? መቼም ቤቱ ጠፍቶሽ አይደለም እኮ ነው። እሺ ያው ብቻዬን ነው ያለሁት። እሺ በቃ ቤት እየጠበኩሽ ቶሎ በይ። እሺ እሺ። ከዚህች አሮጊት ጋር ከመጨቃጨቅ።
ምን ሆና ነው ይህች ደግሞ የምትቆየው? የኔ ንግስት።
ቆማ አትጠብቀኝም እንዴ?
በደስታ ነው። ምንድን ነው አንቺ እንድትመጪ እኔ ሁሌ መደወል አለብኝ?
እና ካልተደወለልኝ ዝም ብዬ እመጣለሁ?
መቼ ነው ናፍቄሽ ለራስሽ የምትመጪው?
ሁሌ ትናፍቀኛለህ፣ ግን ምንም ሁሉም ነገር ከአንተ ናፍቀሽኛል ስትለኝ መስማት እፈልጋለሁ።
መናፈቅ እንደዚህ ነው እንዴ? ያቺ አሮጊት ታውቂያታለሽ ጸባይዋ ነው።
ምን አለች?
ዛሬ በጠዋቱ ደግሞ ተነስቶባታል። የሰላም ደበራት።
ሁሌ ተነጫንጨች እኮ ነው ያንተ ሚስት። ምን አዲስ ነገር አለ?
ኧረ በእናትሽ እንዴት እንደሰለቸችኝ አሁንስ። ውይ።
እንዴት ነው ግን አብራችሁ የምትኖሩት? ሁልጊዜ እየተጨቃጨቃችሁ።
እሱን ትያቸው በእናትሽ። አሁን ከአንቺ ጋር እንደዚህ እኮ ነው የሚመችኝ እባክሽ። አንቺ ቀጫጫ።
አንተ ከተጋባ በኋላ እኮ መወፈር አይቀርም።
ኧረ እባክሽ እሱን እናያለን።
እንግዲህ ተመልካቾቻችን እስካሁን የነበረው ነገር ስትከታተሉት እንደቆያችሁት ነው። በድብቅ ካሜራ እስካሁን ድረስ ስንከታተላቸው ቆይተናል። በጣም አጸያፊና በጣም የማይሆን ተግባር ሲፈጽሙ ነው የቆዩት። ብዙ በድብቅ ካሜራ የተቀረጹ ግን ልናስተላልፋቸው የማንችላቸውን ቪዲዮዎች ሁላ ይዘንባቸዋል። አሁን ወይዘሮ ኤፍራታ ትመጣለች። እስቲ ምን እንደምትል አብረን የምንሰማ ይሆናል። ሰላም ነው? እንዴት ነሽ?
አለሁ። አቻኩለህ ስትጠራኝ እኮ ዝም ብዬ ነው የመጣሁት።
አዎ ያው እንግዲህ ግዴታ መምጣት ስለነበረብሽ ነው። እሺ አሁን ውስጥ ስንገባ ምን ትጠብቂያለሽ?
ያው የአመት ፍቃድ ወስጃለሁ ብሏል። Already ተኝቶ ምናምን እናገኘዋለን።
እሺ ምንም አይነት ነገር ቢፈጠር አደራሽን ስሜቶችሽን ለመቆጣጠር ሞክሪ። ራስሽን በምንም አይነት ሁኔታ ውስጥ ህመም ውስጥም ላለመግባት፣ ንዴት ውስጥም ላለመግባት በተቻለሽ አቅም ጣሪ። እሺ።
ቆይ ምንድን ነው የተፈጠረ ችግር አለ እንዴ?
እስቲ እሱን ስንገባ የምታይ ይሆናል። ግን አደራ ስሜታዊ እንዳትሆኝ። ክፈት አንተ። ክፈተው። ካሜራማን ስትገባ ጫማህን አውልቀህ ግባ።
ምን ነው የቆየው? ደግሞ ቁልፍ ይዝ ነበር።
ክፈት፣ ክፈት፣ እኛ ነን። ክፈት፣ ክፈት፣ ክፈት። ክፈተው፣ ክፈተው።
ግባ ግባ ግባ።
ስርዓት ላይ
ልቀቀኝ! እንዳትነካኝ፣ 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 እንዳትነካኝ።
የሰው ቤት ገብተህ
ልቀቀው፣ እሱን ልቀቀው።
ተመለስ። ምን አገባህ? ናውጣ። ምን አገባህ?
እንዳትነካኝ፣
ካሜራውን አጥፋ። ስርዓት ነህ።
እንዳትነካኝ፣
ይኸውልህ ነገርኩህ። በእጅ ሰው እንዳትሆን። ናውጣ፣ ናውጣ።
እንዳትነካኝ፣ እንዳትነካኝ።
ማነህ አንተ?
ና።
ምን አገባህ? ናውጣ።
ይኸውልህ ውጪ የህግ አካላቶች አሉ።
ይኸውልህ የእኔ ቤት መሰለኝ። መቅረጽን አቁም።
ይኸውልህ ስማኝ፣ ውጪ የህግ አካላቶች አሉ።
አይንን አጠፋለሁ።
ግርግር ለመፍጠር አትሞክር።
ቤቴ አትገባም።
ግርግር ለመፍጠር አትሞክር። ግርግር ለመፍጠር ካሜራማን በደንብ ቅረጸው፣ ያዘው።
ስርዓት ያዝ።
ይኸውልህ እያየህ ነው አይደለ? ጉድ ጉድ!
ጭራሽ
ውጪ ውጪ! ልክስክስ አንተ
ናውጣ፣ ትወጣለህ።
እንዳትነካው፣ እንዳትነካው።
የእኔ ቤት እኮ ነው። ጭራሽ መኝታ ቤት ትገባለህ።
ቁጭ በል።
ናውጣ።
ወይኔ ማናት? ንገረኝ፣
አንቺ ስርዓትሽን ያዥ። አያገባሽም።
ራስን ለማረጋጋት ሞክር።
ውጣ። ምን አገባህ?
ራስን ለማረጋጋት ሞክር።
አንተ ካሜራን አጥፋ።
ይኸውልህ አጉል ነገር ውስጥ ነው የምንገባው።
በእጅ ሰበብ አያገባም። ናውጣ።
ሲጀመር አንቺ ራሱ የባለ ትዳር ቤት ገብተሽ ስትልከሰከሽ እ?
ምን አገባህ አንተ? ምን አገባህ? ምን አገባህ?
እንዴ?
ምን አገባህ?
አያገባህም።
ውጣ ከቤት። ምን አገባህ?
ይኸውልህ እየነገርኩህ ነው አይደል?
አያገባም። ናውጣ።
ይኸውልህ
ድሮም ጠርጥሬሃለሁ ከእሷ ጋር ስመጣ።
በማይመለከት ነገር
አያገባም። ውጣ ከቤት። ይኸውልህ አንተ ስርዓትህን ያዝ። ይሄን ካሜራ ስርዓትህን ያዝ።
የህግ አባላቶችን ነው የምጠራው።
ይኸውልህ ነግሬሃለሁ።
የህግ አባላቶችን ነው የምጠራው።
የህግ አባላት የፈለግከውን አምጣ። አሁን ብቻ ውጣልኝ ከቤት።
እጅ ላይ የህግ አባላት ቆሙ።
ውጣልኝ ከዚህ ቤት። ውጣ ብያለሁ። አንተ ካሜራውን አቁም።
ናውጣ አንተ ራስህ።
ወይኔ ጉዴ! ወይኔ ጉዴ!
አንቺ ትንሽ እንዲሁ ትንሽ እፍረት አይሰማሽም? ዝም በይ አንቺ አትመልሺ፣ ዝም በይ። ጭራሽ ትንሽ እንኳን አታፍሪ። የባለ ትዳር ቤት ውስጥ ልበሽን ነው ጫው ልበሽን ነው ቀጥ ብለሽ ልበሽን ነው ጫው። ነይ ቆይ ቆይ፣ ተረጋጊ። አንቺ ተረጋጊ፣ አንቺ ተረጋጊ። እንደዚህ በመሆን የሚመጣ ነገር የለም።
ምን እያደረግክ ነው ያለው አንተ?
ይኸውልህ እየነገርኩህ ነው።
ውጣ ብያለሁ። ይኸውልህ ስርዓትህን ያዝ።
የህግ አባላቶችን አይተሃል አይደል?
ትወጣለህ። የፈለግከውን ማምጣት ትችላለህ።
አንተ እንደው ልብስህን ለብሰህ ውጣ። ውጪ ነይ ውጪ። ዝም በይ።
አያገባም። ና ውጣ ከዚህ ቤት።
ይኸውልህ የህግ አባላቶች አሉ፣ እየነገርኩህ ነው አይደል? ስማኝ፣ የህግ አባላቶች የህግ አባላቶች አሉ።
አያገባም። ይኸውልህ መጀመሪያም ስመጣ ጠርጥሬ ነበር።
እንዳትነካኝ፣ ልቀቀኝ፣ አትንካኝ፣ አትንካኝ።
ማንንም አልፈራም። ትሰማኛለህ?
አንቺ የባለ ትዳር ቤት ውስጥ ገብተሽ ዝም በይ።
አንቺ ስርዓትሽን ያዥ። ምን ልትሆኚ ነው?
እገላታለሁ። ሁለታችሁንም ነው የምገላችሁ።
አያገባሽም። ስርዓትሽን ያዥ።
ይኸውልሽ ይኸውልሽ አንቺ ዝም በይ፣ ዝም በይ።
ስርዓትሽን ያዥ። አንተ ናውጣ። ምን አገባህ?
ዝም በይ። ምንም አፍ የለሽም።
ምን አባህ ነው የምታደርጋት? ናውጣ እያልኩ ነው።
ልቀቀኝ፣ አንተ እንዳትነካኝ፣ እንዳትነካኝ።
ትወጣለሽ።
ካሜራማን በደንብ እያያዝክልኝ ውጣ፣ ውጪ፣ ውጪ።
ልብስ እያለ ካሜራው ይኸውልህ፣
ልብስ እያልክ ስማ፣
ነይ ውጪ። አንቺ ምን አባሽ እያደረግክ አንተ ናውጣ። ምን አገባህ? አንቺ ልቀቂያት እንጂ።
አንቺ ባለጌ ሴት፣ እገልሻለሁ። ባለጌ ማትረቢ ባለጌ ሴት፣ ባለትዳር አልጋ ላይ
ይኸውልሽ ተረጋጊ። ይኸውልሽ ስሚኝ፣ ተረጋጊ፣ ተረጋጊ። እንደዚህ በመሆን የሚስተካከል ነገር የለም።
አንቺ ባለጌ ነይ
ነይ ውጪ፣ ነይ ውጪ፣ ነይ ውጪ። አንቺ ውጪ። ተረጋጊ፣ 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 ተረጋጊ። አንተ ተቀመጥ። የህግ አባላቶች ተመልክታል። አርፈህ ተቀመጥ።
አያገባም። እሱ የፈለገውን መምጣት ይችላል።
ይኸውልህ ትታሰራለህ። አርፈህ ተቀመጥ።
ምንም ሳደርግ አላየኝም።
ትታሰራለህ፣ ትታሰራለህ። አርፈህ ተቀመጥ።
ካሜራ ሳልሰብረው በፊት አውርድ።
ይኸውልህ ካሜራው ይጠፋልሃል።
ትሰማኛለህ? አፍንጫ እንዳለ አያገባም። ስለዚህ ውጣ አንተ።
እንዳትነካኝ።
ውጣ ከመኝታ ቤት።
አንቺ ልብስሽን ለብሰሽ ቀጥ ብለሽ አንተንም እዛ እጠብቅሃለሁ።
አያገባም።
ልቀቀኝ። አንተ አትንካኝ፣ አትንካኝ።
አያገባም። ውጣ ውጣ እያልኩ ነው። አያገባም።
የመንካት አቅሙ የለህም። እኔ አያጠፋውም፣ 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 አያጠፋውም።
ስርዓት ነው። አንተ ካሜራውን አጥፈው። ካሜራውን አጥፈው እያልኩ ነው። ይኸው ስርዓት ይሻላል። እሺ አንተ ምን አገባህ? ምን አገባህ? ምን አገባህ? ካሜራውን አጥፈው። ካሜራውን አጥፈው። ይኸውልህ ስርዓትን ያዝ። እሺ?
አያጠፋውም።
በቤቴ መተህ ታስፈራራኛለህ እንዴ?
ለምን
ይኸውልህ አፍንጫ እንዳለሽ ይኸውልህ ብትወጣ ከሆነ የምትወጣ ይሻላል።
ተረጋግተህ ነገሮችን ለማድረግ ሞክር። እንዳታጠፉ ካሜራማን፣ እንዳታጠፉ፣ እንዳታጠፉ።
አጥፈው ካሜራውን። ይኸውልህ ነገር አትፈልጉኝ።
አንተ ተረጋጋ።
አንዱ እንኳን የራሱ ጉዳይ ውጣልኝ ነው።
ማንም ማንም በትዳር ላይ የማግጥ እንደዚህ
የሚያገባ ነገር አለ? ምን አገባህ አንተ ስለሱ? ምን አገባህ?
ያገባኛል።
ምን አገባህ? የሚያገባ ነገር አለ?
እንደዚህ አይነት ቆሻሻ ስራ እንደሚያስከስስ አታውቅም?
ትሰማኛለህ? አያገባም።
ታውቃለህ አይደለ?
አያገባም።
ታውቃለህ።
ልቀቀው፣ እንዳትነካው።
አያገባም።
አንተ ካሜራማኑን እንዳትነካው።
ትሰማኛለህ? አያገባም ማለት አያገባም።
እንዳትነካው።
አሁን ትወጣታለህ ከዚህ ቤት፣ ካልዛ አሳያለሁ።
ይኸውልህ ይኸውልህ እየነገርኩህ ነዋ።
ውጣልኝ አሁን።
የህግ አባላቶች አሉ። የህግ አባላት ይጠራል።
የፈለግከውን አምጣ።
የምትረጋጋ ከሆነ ተረጋጋ።
አንተ የምትወጣ ከሆነ አቁም ብያለሁ።
አትንካት። ይኸውልህ እንዳትነካው፣ እንዳትነካው ማንንም ይኸውልህ ልብስህን ልበስና ቀጥ ብለህ ውጣ። ልክስክስ ውጪ። ና ውጣ፣ ና ውጣ፣ ና ውጣ፣ ና ውጣ፣ ውጣ፣ ና ውጣ። ቁጭ በል፣ ቁጭ በል፣ ቁጭ በል። ቅረጻት፣ ቅረጻት። ካሜራማን በደንብ ፋይል ያዝልኝ። አንተ አርፈህ ተቀመጥ። ያው አርፈህ ቁጭ በል። ካሜራማን በደንብ ያዝልኝ። በሰው ትዳር ስትማግጥ የተያዘች ሌባ ልክስክስ ነው። ልክስክስ ሌባ ነው። የሰው ትዳር ውስጥ ምን ትሰሪያለሽ? ጡት ማስያዣሽን አውልቀሽ ራቁትሽን የሰው ቤት ውስጥ ምን ትሰሪያለሽ? ምን ትሰሪያለሽ? ምን ትሰሪያለሽ? ጩሂ ጩሂ እስቲ ጩሂ እስቲ በደንብ ጩሂ እስቲ ጩሂ ጩሂ ጩሂ። ለምን አታብጂም? አሁን ቀጥ ብለሽ ልብስሽን ለብሰሽ ውጪ።
ጭራሽ ደግሞ ራቁቴን ሆነ እኔ መቅረጽ ማለት በህግ እንደሚያስቀጣ ማወቅ አለብህ።
መልከስከስ ስሚ፣ ዝም በይ ዝም በይ።
ሴት ልጅን ራቁት መቅረጽ ምን ማለት እንደሆነ አሳይሃለሁ።
ይኸውልሽ መልከስከስ ስሚ፣ መልከስከስ እንደሚያስቀጣ ብታውቂ ኖሮ እንደዚህ ስትልከሰከሽ አትያዝ። ዝም በይ። የማውራት አቅሙ ሞራሉም የለሽ። ልበሽና ውጪ። ነይ ነይ ነይ፣ ውጪ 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 ውጪ፣ ነይ ውጪ ነይ ውጪ ነይ ውጪ። ሌባ ጭራሽ መልከስከሳችሁ ሳያንስ በእንደዚህ በደረታችሁ ነፍታችሁ ሞራላችሁ መጥቶ ልትከራከሩበት የቻላችሁበትን ምክንያት ትናገራላችሁ።
ምንም አያገባም። አሁን ትወጣለህ፣ ውጣ።
አልወጣም።
ነገር እንዳይከተል።
በቤት ውስጥ የማያቸው እያንዳንዱ ነገሮች እኮ ብዬሽ ነበር።
አልወጣም። አንቺም ቢሆን ራስሽን ለማረጋጋት ሞክሪ። ህግ አለ። በህግ ፊት ተጠያቂ ሆናለህ።
የአንተን ህግ እዛው መጨረስ ትችላለህ። አሁን ከቤት ትሰሚኛለሽ?
በህግ ፊት ተጠያቂ ትሆናለህ።
ባለጌ ነህ። እኔ መንካት አልችልም።
ወደሱ መውጣት ትችላለሽ።
ለምንድን ነው አብሮ የሚወጣው?
አትንካት።
መጀመሪያም ጠርጥሬሽ ነበረ ከእሱ ጋር እንደምትይዛ።
ምንም አታምጣ። ልንገርህ፣ ምንም
ምን የራስህን ስላወጣብህ እውነቱን ስላወጣብህ
ልትደነፋ ትችላለህ።
ምንም አያደርግም።
ስማኝ፣
ባለጌ ባለጌ ነህ ባለጌ።
ምን እንደማመጣ አሳያለሁ። ወህኒ ቤት ስትበሰብስ ትናገራለህ።
አንተ ነህ እኔን የምታሳስረኝ?
በምን አንቀጽ እንደሚያስቀጣ ዝም በል።
ዞር በይልኝ።
ይኸውልሽ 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 አንቺ ራስሽን ይኸውልሽ ዝም በይ።
ማነሽ ንገረኝ። አንቺ ማነሽ?
ዝም በይ ማነሽ አትበይ።
ቁጭ በይ ቁጭ በይ ቁጭ በይ ቁጭ በይ። ምንም ነገር
ከዚህ በኋላ ጫፌ እንዳትነኩኝ ሁለታችሁ በመወስድ እርምጃ ቆጥታችኋል። እሺ ጫፌ እንዳትነኩኝ አይደለም።
ዝም ብለሽ ቁጭ በይ። ዝም ብለሽ ቁጭ በይ።
ምን እያለች እንደሆነ እየለበስ የምትላት ንገረኝ።
ዝም ብላችሁ
እባክሽ ተይኝ። አንቺ ደግሞ አትጩኺ።
እባክሽ ተይኝ አትበለኝ። እሺ እኔ ዕቃ አይደለሁም። እባክሽ ተይኝ ይለኛል እንዴ?
ይኸውልሽ እንዲህ መዋረድ እንደሚመጣ ያኔ ስትልከሰከሽ ነበር ማሰብ የነበረብሽ። ህይወትሽ ሁላ ሊበላሽ እንደሚችል ማስተዋል ነበር። ዝም በይ ዝም በይ።
ተከብሬ በተቀመጥኩበት ሀገር ወይኔ ጉዴ! ለቤተሰቦቼ ምንድን ነው የምላቸው አሁን? ወይኔ
ምንድን ነው የምላቸው ማለት ሰው መጀመሪያ ከአንቺ የሚጠበቀው ነገር
አሁን
ዝም በይ ዝም በይ ዝም በይ ይችል ዝም በይ ዝም አድርጉልኝ። ዝም በይ።
በጣም ነው የምትንጫጪው።
ዝም በይ።
በቃ በቃ አትፎ በቃ ትሰማኛለህ ሰውዬ፣ ሁለቱንም ሴቶች ይዘህልኝ ውጣ። ሁለቱንም አልፈልግም። ከፈለክ አንተ እንደፈለክ ማድረግ ትችላለህ።
ቆሻሻ ነህ። እሺ
አንዷን ከፈለክ ለካሜራማኑ መስጠት ትችላለህ።
አንተ ምን አይነት ሰው ነህ? ንገረኝ፣ ምን አይነት ሰው ነህ?
ዝም በይ አንቺ።
አየሽ፣ እንዲህ መካድ እንደሚመጣ ማሰብ የነበረብሽ ስትልከሰከሽ ዝም በይ ዝም በይ ዝም በይ
ከአንተ በኋላ አወራለሁ። የምርህን ነው አንተ?
ይኸውልህ ትሰማኛለህ? ከቤቴ አሁን እንውጣ።
ዝም በይ ዝም በሉ።
እሱን አትናገረው። ከኔ ጋር መጀመሪያ ጨርስ። እኔ ዕቃ ነኝ ተናገር። እኔ ዕቃ ነኝ
አጥፋ እያልኩህ ነው።
ዝም በሉ።
አጥፋው የእሱን ካሜራ።
ዝም በሉ።
እኔ ዕቃ ነኝ ወይ?
ተጫወትክብኝ፣ ተጫወትክብኝ።
ዝም በይ እባክሽ አንቺ።
ዝም በይ አትበለኝ አንተ ባለጌ።
ይኸውልሽ እንደናንተ አይነቱ ልክስክስ በዚህ ሙያዬ ስንት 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 አጋልጫለሁ። እንደናንተ ግን አይነ ደረቅ አይቻላቅም። ምን አይነት ድርቅና ነው? ትንሽ እንኳን ትንሽ ሰው ተልከስክሶ እንኳን ትንሽ የሞራል እፍረት ምናምን አይሰማውም።
ባለጌ ናት ስድ።
ይኸውልሽ አሁንም ቢሆን እያንዳንዷ ማስረጃ እጄ ላይ አለች። እያንዳንዱ ማስረጃ ማውጣት የፈለግኩትን ማድረግ እችላለሁ።
ይኸውልህ አስሬ ማስረጃ የምትለውን ነገር አቁምና እንደ ወንድ ልጅ እንነጋገር ይመስለኛል።
በእንደዚህ አይነት ነገር ስማ፣ ይኸውልህ
እንደማይ ከሆነ ቤተሰብ አስተዳዳሪ ወይስ በዚች በካሜራ ምናምን የምትሰራ ስራ ነች ህይወት የምትኖርባት?
ምንም ላስተዳድር ልንገርህ፣ አይመለከትም። ይሄ ያንተ ጉዳይ አይደለም።
ይኸውልህ አትጩ። እኔ ይኸውልህ ረጋ ብዬ እያወራሁ ያለሁት እኔ ነኝ እኮ።
የተጠየቅ ስማኝ፣ የተጠየቅከውን ብቻ መልስ።
ይኸው ተረጋጋ።
የተጠየቅከውን ብቻ መልስ።
ወይስ እንደለመድከው በቀን አንዴ መብላት ነው?
በመልክና ቁመና ይዘህ ከእኛ ጋር ትከራከራለህ? ካሜራ አስቀምጠህ እንዴ በመልክ ትሰራበት እንጂ አስብን።
እየነገርኩሽ ነው አይደለ?
ምንድን ነው የምትነግረኝ? ጨርቅ እያደረግከኝ ነው።
ማስረጃ አለኝ፣ ማስረጃ አለኝ።
እኔ
ይኸውልህ ለአንተ እኮ በጣም አሪፍ እየሆነልህ ነው።
ከኋላ ሰዎች አሉኝ።
በነገራችን ላይ አንደኛ እኔ የፈለግኩን ብርም ቤትም እሰጥሃለሁ።
ችግር የለም ለሰዎችም የሚሆን ቦታ አለኝ እኔ don't worry በቃ ለሰዎችም የሚሆን ቦታ አለኝ።
ሲቀጥል ደግሞ ይኸው በአንድ ድንጋይ ሁለት ወፍ አገኘሽ ማለት እኮ ነው።
እንደዛ እንስማማ። አሁን በጣም time lose እያደረክብኝ ነው።
አትንካኝ እስቲ። ምን አይነት ቆሻሾች ናቸው? አትንካኝ እስቲ በእናትህ አትንካኝ።
ወይ በጣም እየከበር አበዛው። እሺ አታካብድ፣ ምን አታካብደው አይደለም
ዝም በይ፣ ዝም በይ፣ ዝም በይ፣ ዝም አንቺ ዝም በይ፣ ዝም በይ፣ ዝም በይ። የማውራት እኮ ሞራሉ confidence እኮ የላችሁም እኮ።
እባክህን አሁን እኔ ከነሱ ምንም ነገር አልፈልግም። ምን እንዳጎደልኩበት ብቻ ይንገረኝ በቃ።
ይኸውልህ አሁን ይኸውልህ ምንም ጫጫታ ሁካታ ምናምን ምናምን አያስፈልገውም። አንድና አንድ የጎደለብህ ጎዶሎ ምንድን ነው? ትዳር ነው። ትዳር ላይ መልከስከስና መማገጥ ደግሞ ያስከስሳል፣ ያስከስሳል። ሕግ ፊትም ያስቀርብሃል። ማህበረሰብ ላይም በጣም ጸያፍ፣ በጣም ልክስክስነት፣ በጣም መጥፎ የሆነ ነገር ነው። ተልከስክሰሃል፣ ተይዘሃል። እንደዚህ ስትልከሰክስ ለተያዝክበት ነገር ደግሞ ምላሽህን መስማት እንፈልጋለን። ሰው ልጅ ካልጎደለበት ምንም ጥፋት ላያጠፋ እንደሚችል እናስባለን። ለዛ ነው አስቀምጠን የምናወያየ። አሁንም ቢሆን እድል እየሰጠው ነው። እውነቱን ተናግረ የምታወራውን ነገር ማውራት የምትችል ከሆነና ነገሮችን አስተካክለን የምንጓዝ ከሆነ እንጓዝ፣ ካልሆነ ግን የህግ አባላት አሉ፣ አስወጥቼ አሳሰሬ ነው ወህኒ ቤት ማስወረውር።
ንገራቸው በቃ በእናትህ። እኔ የዚህ ልጅ ድምፅ ሰልችቶኛል።
እሺ
ንገራቸው እራሱን በቃ
ዝም በይ
በአንድ ነገር እንስማማ።
ከአንተ ጋር በኋላ እናወራለን።
ሁሉንም የፈለግከውን ነገር እነግርሃለሁ።
እሺ።
ከፈለግክ መጽሐፍ ትጽፍበታለህ። ግን
ንግግርን አስተካክል።
እዚህ ጋር የምትቀርጸውን እዛ ጋርም ካሜራማኑ ሁሉንም ቪዲዮን ትሰጠኛለህ። በእሱ ከሆነ እንስማማለን።
እሺ እሰጥሃለሁ። እስቲ ምክንያት ምንድን ነው? እስቲ ምክንያትን ተናገር አንተ።
ንገረው። እኔን የመረጥክበትን ምክንያት ንገረው።
እስቲ አንቺ ዝም በይ በእናትሽ ሜንጦ፣
ዝም በይ አንቺ ዝም በይ፣
ወይ ጉድ! ለምን የምትጮሁብኝ?
ዝም በይ አትሳቂ።
እኔ ላይ
ዝም በይ።
ደግሞ ትስቃለች እንደ አፍረተ ቢስ።
አሁን እሱ እንዲያወራ ነው አይደል የተፈቀደልህ?
okay
ትንሽ ሰው እኮ እፍረት ይሰማዋል እኮ በ confidence ስትስቂ ምናምን እንደዚህ እንደዚህ ስትይ እንኳን ትንሽ
ንገረኝ፣ ምንድን ነው ከኔ የጎደለብህ?
ላሳይን አልኩት።
እንዲህ እንዳላንጠለጠልሽ ዝም በይ።
Okay እሺ፣
ይኸውልህ አሁንም ቢሆን ስሜታዊ ሆኜ ላደረግኳቸው ነገሮች በመጀመሪያ ይቅርታ ጠይቃለሁ።
ገና ጉልበታችን ስብርቃለሁ።
ዝም በይ አንቺ አፍሽን የመክፈት ሞራሉ የለሽም። የምነግርህን ነገር የምጠይቅህን ጥያቄ በአግባቡ መልስልኝ። ምክንያት ምንድን ነው? ወስልታል፣ ተልከስክሳል፣ ሌባ ነህ፣ ሌባ ነሽ፣ ልክስክስ ነሽ። ምክንያትህን ግን ማወቅ እንፈልጋለን። ምክንያትን እንድትናገር እድሉን ሰጥቻለሁ።
ከምታም ንገራቸው በቃ።
ምን መልከስከሳው ምን ያስተነፍሳል? ምን ያስጨንቃል? እስቲ ንገረኝ።
ንገረኝ፣ ምንድን ነው ከኔ የጎደለብህ? ምንድን ነው ያጎደልኩብህ?
ዝም ሁሉ ችግር ውስጥ የከተትሽ ነው አንቺ።
ምንድን ነው? እሺ ችግሬ
በቃ ዝም በይ።
ንገረኝ። እሺ
በአንቺ የተነሳ ገና ሌላ ማት ይመጣብኛል።
እስቲ አሁን ይኸውልህ ሌላ ነገሩን መዘባረቅ ትተህ ምክንያቱም
እሺ አትናደድ። እሺ
እባክሽ ልቀቂኝ። አንቺ
በጣም ጥሩ፣ በጣም ጥሩ። ይሄንን ነገር በኋላ እናወራበታለን። እሺ አንተ ግን ምን አይነት ቆሻሻ ነህ?
ትሰሚኛለሽ? አፍሽን ዝጊ። ለምንድን ነው እሷ የማታስወጣልኝ?
ለምታወራቸው ነገሮች እያንዳንዱ እንደማስከፍል ማወቅ አለብህ።
ዝም በይ አንቺ ማንንም ዋጋ የማስከፈል አቅም የለም።
አንተ ነህ የማንምን አንተ ትማታሽ ማስረከብ አለ ከፍታለሁ።
ዝም በይ አፍሽን ማን አፍሽን አትክፈቺ። ቁጭ በይ። አፍሽን አትክፈቺ። ቁጭ በይ፣
አንተ ግን ማንን የልብ ልብ የሰጠህ?
ቁጭ በይ፣ ቁጭ በይ። እንኳን አንቺ እኔ ነኝ ያለው እንዳይደፍረኝ አርፈሽ ተቀመጭ።
ጠብቅ። እሺ በጣም ጥሩ። አንተ እንደዚህ የምታስደፈረኝ። እሺ
አሁን እየነገርኩ ነው። አሁንም ቢሆን እድልህን ተጠቀምበት። ደጋግሜ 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 እየጠየቅኩ ነው።
የማትናገር ከሆነ ትታሰራለህ፣ ወህኒ ቤት ትወረወራለህ። ምክንያትህ ምንድን ነው?
ስለ እኔና ስለ እሷ የነበረች ይመስለኛል ባልሳሳት።
እሺ።
ያው እኔና ኤፍራታ ግቢ ነበር የተዋወቅነው። ያው ኤፍራታ የተወሰኑ ችግሮች አሉባት። ማለት እንዲህ ብዬ እንደምነግርህ አላውቅም።
ምንድን ነው?
እዚህ ላይ በደንብ ስሚ አንቺ። እሺ?
ዝም በይ።
ምንድን ነው ችግሬ?
ክፍታፍ ታስረሽ ካልተወረወርሽ ምንም ነገር አታምኝም እንዴ?
እንደምፈታ ማወቅ አለብህ።
እኮ ዝም በይ፣ ዝም በይ። ማን እንደሚፈታሽ እናያለን። በልክስክስነትሽ ብትፈቺ እንኳን እዚህ ሀገር አትኖሪም አንቺ። ሁሉም ሰው እንዲጸየፍሽ ካላረኩሽ እኔ ወንድ አይደለሁም።
ከአንተ ጋር አብረን እንወጣለን።
ዝም በይ።
ከዚህ በኋላ ግን የንቋሸሽ ግን የምታወራኝ ጭራሽ አንተ እሺ ንገረውና ወደ አንተ እመጣለሁ።
ዝም በይ። ዝም በይ።
Okay።
ምንድን ነው ምክንያት? ምንድን ነው ማታወራበት ምክንያት ምንድን ነው? ለምን አትናገርም?
ኤፍራታ በተፈጥሮ ምክንያት አንዳንድ ችግሮች አሉባት።
ምንድን ነው የተፈጥሮ ችግር? እስቲ ይሄ ይሄ ችግር ነው ብለህ ለምን በግልጽ አትናገርም?
እሺ ማለት ያው ታውቃለህ ባለትዳሮች ነን እኔና ኤፍራታ እና ያው ትዳር ስትሆን ደግሞ ግዴታ ግንኙነት ማድረግ አለብህ።
አዎ።
So እኔና ኤፍራታ መሀል የተፈጠረው ክፍተትም የተፈጠረው በዛ ምክንያት ነው።
እኮ ምን ምክንያት? በምን ምክንያት?
ይኸውልህ ኤፍራታ ጋር ግንኙነት ማድረግ እንደምታስበው አይነት ነገር አይደለም። ማለት ከባድ ነው።
አንቺ ምን አይነት ሰው ናት ይቺ?
አጽናናው ነው ምንድን ነው?
ዝም በይ። ምክንያትህ ምንድን ነው? ትወዳታለህ፣ ታፈቅራታለህ፣ እንደምትወዳት እንደምታፈቅራት እየነገርካት ነበር አይደል? ምንድን ነው ምክንያት?
ይኸውልህ እኔ ሁሉንም ነገር ያወቅኩት ከትዳራችን በኋላ ነበር። ማለት ከተጋባን በኋላ ነው። የሆነ ቀን ልናደር ማለት ግንኙነት ልናደርግ እየሞከርን ነበር እና እንደ አጋጣሚ ሆኖ ኤፍራታ
ለምንድን ነው የማትናገረው? ምን የተለየ ነገር ኖሮ ነው? እስቲ ተናገር እስቲ።
ከእሷ ጋር ግብረ ስጋ ግንኙነት መፈጸም አልቻልኩም።
ለምን? ምክንያት ምንድን ነው? አንተ ወንድ እሷ ሴት አይደለ? ለምንድን ነው መፈጸም ያልቻላችሁት? በምን ምክንያት ነው?
ሁሉም ነገር እንደምታወራው ቀላል አይደለም
እኮ። እሺ ምንድን ነው ንገረና በግልጽ።
ይኸውልህ የኤፍራታ ማህፀን ሙሉ በሙሉ በፀጉር የተሸፈነ ነው።
ለዚህ ብለክ ነው?
በቃ በዚህ ምክንያት ብቻ ነው?
ምን ማለት ነው? በዚህ ምክንያት ነው። ለአንተ ቀላል ነው ይሄ?
ለወደፊት እኮ በሕክምና ይስተካከላል ተብሎ የለ እንዴ?
Hey, you have to shave it እኮ።
ዝም በይ አንቺ፣ ዝም በይ፣ ዝም በይ።
የራስሽ ችግር እኮ ነው።
ዝም በይ።
Shave ማድረግ ያለብሽ ቦታ you have to shave ለዛ ነው እኔ ጋር የመጣው።
አንተ ነው የምታስደፍረኝ።
ምን አይነት ሰው ናት?
ይሄ እኮ በሕክምና ይስተካከላል ተብሏል አይደል?
እኮ እሺ ሌላ ምክንያት ምንድን ነው?
ማልቀስ መፍትሄ
እስቲ በሕክምና ይሄ ይስተካከላል ከተባለ ሌላ ምክንያት ምን አለ?
እስከ መቼ?
ጊዜ ነው የሚወስደው
ወንድ እኮ ነኝ። እስኪ አስበው፣ 2 ዓመት ሙሉ እኮ ነው ትዳር የቆየ ነው። ሴክስ ባደረጉን ቁጥር ማህፀኗ እንደደማ ነው ወይ ደግሞ ራሷን ትስታለች። ታዲያ እንዴት ነው የሙሉ ታግሼ እንድቆይ የምትፈልገው?
That's why እኔን የመረጠበት ምክንያት አሁን ገባ።
እሺ መስተካከል አይችልም ነበር።
ቆይ
መቼ ነው የሚስተካከለው? 2 ዓመት ሙሉ ያልተስተካከለ ነገር።
ስሚ፣ ሲጀመር ለምን ለእኔ አልነገርሽኝ? መጀመሪያ ትዳሬን solve እንድታደርግ እፈልጋለሁ ብለሽ ወደ ሚዲያችን ስታመለክቺ ሙሉ ለሙሉ ሁሉንም ነገር ግልጽ አድርገሽ መናገር ነበረብሽ አይደል?
አልነገረኝም እኮ በዚህ ምክንያት እንደሆነ አልነገረኝም። ሕክምና ሄደናል እኮ አንድ ቀን አብረን ግን በጊዜ ሂደት ይስተካከላል
እኮ እና ይኸውልሽ፣ ስሚ፣ በጊዜ ሂደት ይስተካከላል ለተባለ ነገርም ቢሆን ማለት ነው እኛ ከአንድ ወገን በኩል ብቻ መፍረድ አንችልም።
የተባለው።
ከአንድ ወገን ያለውንም ነገር ማወቅ መቻል አለብን።
እንዴት ነው ይሄ ነገር ሊስተካከል የሚችለው? ሲጀምር ይሄ እኮ የራሷ privacy ነው bro።
አንቺ ዝም በይ፣ አንቺ ዝም በይ። አንቺ ምንሽም
ዝም በይ። እነዚህ እኮ እየመከርኳት ነው።
ምንሽም አንቺ ወንድ ነሽ፣ ወንድ ነሽ፣ ሴት አይደለሽ።
ዝም በይ፣ ዝም በይ። አንቺ ምክር አልፈልግም እኔ። ዝም በይ፣ ዝም በይ
ብታውቂማ ባልሽ ወደ እኔ
ልክስክስ።
ባለጌ።
ሰው ተልከስክሶ እንኳን ትንሽ ሞራል እንትን አይለውም እንዴ?
ኦ፣ ሰውዬ ተከበር።
ስርዓትህን ያዝ።
አፍሽን
ይኸውልህ ይሄን ሁሉ ነገር እንዳይፈጠር ነበር የነገርኩህ መጀመሪያ።
ሲጀመር ኤፍራታ እያንዳንዱን ነገር ግልጽ አድርገሽ መናገር ነበረብሽ። ሲጀመር ለምን ለእኔ አልነገርሽኝም? እሺ
በቃ እኔ አላውቅም። ሕክምና እንደዛ ስለተባለ ነው፣ ይስተካከላል ስለተባለ ነው Maybe በቃ ይጠብቀኛል ምናምን ብዬ ስላሰብኩ
እኮ እሺ ምክንያትሽ እሺ ለምን ለእኔ አልነገርሽኝም?
ከበደኝ።
Sorry Bro አንተ ቄል ለምንድን ነው አንተ shave እንድታረግላት ነው?
ይኸውልሽ
ባለቤቷ እኮ እሱ ነው። ከእሱ ጋር ነው deal ማድረግ ያለባቸው። ማነው አንተ? አየሃች ይታረግብናለች ጭራሽ።
ምላስሽን ነው የምቆርጠው።
ዝም በይ በቃ።
ምንድን ነው ዝም በይ የምትለኝ?
ዝም በይ በቃ። ችግር ውስጥ መሰለኝ ያለሁት። በቃ ዝም በይ አንቺ።
ይኸውልህ
ይኸውልህ ትሰማኛለህ? ይሄ ሁሉ ነገር እንዳይፈጠር ነበር መጀመሪያ ብትሸፍነው ነበር። አዎ አውቃለሁ፣ ተፈጥሯዊ ነገር ነው። So እኔ ምንድን ነው ማድረግ ያለብኝ ታዲያ? እንዴ
ቢያንስ የዛኔ ይሁን እንፋታ ማለት ትችል ነበር አይደል እንዴ? ለምንድን ነው እንደዚህ የምታደርገኝ?
ይኸውልህ ምንም ማድረግ ስለማልችል ነው። በቃ ስሜት ያስገደደኝ ከእሷ ጋር ማድረግ ጀመርኩ።
Yeah, that's the truth እኮ በቃ።
ይኸውልሽ ኤፍራታ፣ እስቲ ምክንያትሽን እኮ ግልጽ አድርገሽ አልነገርሽኝም። ለምን አልነገርሽኝም? ለእኔ በሚዲያችን ላይ መተሽ ጥቆማ ስታደርጊ እያንዳንዱን ነገር አልነገርሽንም።
ይኸውልህ የኔ አባት ትሰማኛለህ?
ለምን አልነገርሽንም?
አሁን እዚህ ጋር የእናንተ ወሬ ምንም አያስፈልግም።
እስቲ ንገሪ።
አሁንም ቢሆን እኔ ከእሷ ጋር መሆን ነው የምፈልገው። በቃ።
አንዴ ካሜራማን እስቲ።
ምንድን ነው?
ደግሞ ማንን ጠርተህ ነው አሁን በዚህ ሰዓት?
ያው የእሷ
እስቲ እኮ የህግ አባላቶች ናቸው መሰለኝ።
የምን ህግ አባል ነው የምታወራው?
እሺ ይኸውላችሁ አሁን ይኸውላችሁ ምንም ነገር እንዳታወሪ፣ ሁልሽም ትታሰሪያታለሽ።
እኔ ምንም ያደረኩት ነገር የለም። ሰውዬ፣ እኔ ምንም ያደረኩት ነገር የለም።
ሁለትሽም
ምን ስላደረኩ ነው የምታሰረው?
ይኸውልሽ ሁለትሽም ትታሰሪያለሽ።
ያማል ምን አደረኩኝ እኔ? ያማል እኔ ምንም አላደረኩም። እሱ እኮ ነው የመጣብኝ።
ይኸውልህ ተስማምተናል፣ ተነጋግረናል።
ውጣ።
ይኸውልህ ቃል ስለገባልኝ
ና ውጣ ውጣ።
እኔ ምንም አላደረኩም። እንዳትነካኝ።
ነይ ተነሺ።
እሱ ነው የመጣብኝ። I swear እሱ ነው አይደለሁም።
ትነሻለሽ አትነሺም?
ልቀቀኝ።
ውጪ።
እኔ ምንም አላደረኩም።
ውጪ።
ምንም አላደረኩም እያልኩህ እኮ ነው።
እሺ ተመልካቾቻችን እስካሁን ድረስ ያያችሁትን ይመስል ነበር። አሁን ሁሉም በህግ ከለላ ስር ይገኛሉ። ነገሩን ተከታትለን የምናሳውቃችሁ ይሆናል። በቀጣይ ጊዜ እስክንገናኝ ሰላም ቆዩ።